አሳድሮናል። በሰላም ያስመሸን። ተባረኩ። እድሜ ይስጣችሁ። እግዚአብሔር ያቆያችሁ። በየሄዳችሁበት ቸር ነገር ይቆያችሁ። እግዚአብሔር ደግሞ የዛላው ጌታ ደግሞ ይታደጋችሁ። በየሄዳችሁበት ክርስቶስ ደግሞ ይነጠፍላችሁ። እናንተ መቼም ያው አገር ለማስተዳደር ያው ህዝቡን ለመገደፍ ነው የምትለፉ እና እግዚአብሔር የህዝቡም ኃይል ሆኖ ሙሉም ኃይሉ በእናንተ ላይ ሆኖ እንዲያው እናንተ ቆይታችሁ ደግሞ አንዱ ሀገር ለመጥቀም ያብቃችሁ። ተባረኩ። ቸር ነገር ይቆያችሁ። በየሄዳችሁበት እንዲያው ክርስቶስ እንዲያው የዛላው ጌታ ይቅናችሁ። እንዲያው በእውነት ነው እና ሸጋ ናችሁ በጣም። ዛሬ አሁን ቅድም ሳትበሉ ሳትጠጡ እንስራ እንስራ ተላላችሁ። አዎ ይህ ሴትዮ አሁን ቅድሜ ይህቺ ደካማ ናት። ያው ሴት አዳሪ ናት። ይህ ሴትዮም ደካማ ናት። ያው እና በጣም እንዲያው ስራው ጠንካራ ሰራችሁ እና አሁንም ከርሞ ደግሞ በሰላም ያርሳችሁ። ተዘንዶ ተዚህ ችግር ደግሞ ያውጣችሁ። እንቅፋት አይቅላችሁ፣ እሾህ አይውጋችሁ። እንዲያው እግዚአብሔር እንዲያው በየሄዳችሁበት ቸር ነገር ይቆያችሁ። ተባረኩ። እግዚአብሔር ያቆያችሁ። ደስ ስላለን ነው በደስታ ያኑራችሁ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ፋኖ 24 ተጀምሯል። ፋኖ 24 የፋኖ የ24 ሰዓት ውሎን ይቃኛል። የዛሬው ምንጫችን በርካታ መረጃዎችን ያካፍለናል ብለን ተስፋ እናደርጋለን። አብረን እንከታተል። የዛሬው እንግዳችን የአማራ ፋኖ በጎጃም አንደኛ ክፍለ ጦር የደጋዳሞት ብርጌድ ህዝብ ግንኙነት ፋኖ ዳሞት አለኝ ነው። ትላንት ስለነበረው ተጋድሎና እንዲሁም በቀጠናው ተደርጎ ስለነበረው ክልከላ አስመልክቶ መረጃዎችን አካፍሎናል። አመሰግናለሁ ዳሞት። ያለው ሁኔታ ምን ይመስላል?
እሺ፣ አመሰግናለሁ። ያው ትላንትና ማለትም የካቲት 8 2017 ዓመተ ምህረት ከምሽቱ 5 ሰዓት ገደማ ልዩ ስሙ ጋላ ካብ ተብሎ የሚጠራ ቦታ ላይ ከደንበጫ ወረዳ ወደ ፈረስቤት ከተማ የተጨማሪ የተተኳሽና ሬሽን ለማንቀሳቀስ የተንቀሳቀሰ ኃይል ነበረ። የአብይ አህመድ ዙፋን ጠባቂ ሰራዊት በበርካታ ኃይል ተጭኖ በዙ 23 ታጅቦ ነበር ሲንቀሳቀስ የነበረው። እንግዲህ ተናዳፊዎቹና የጨለማ ተርቦች ወደ ደጋዳሞት ብርጌድ አባላት ከየት መጡ በማይባልበት ደረጃ ድንገታዊ እና መብረቃዊ ጥቃት በመፈጸም ከምሽቱ 5 ሰዓት ገደማ በነበረ ጥቃት ላይ እጅግ በጣም በርካታ ሰብአዊና ቁሳዊ ኪሳራ ማድረስ ችለዋል። በአነስተኛ ኃይል ያለአንዳች መስዋዕትነት ነው እንግዲህ ይህንን ጀብዱ የፈጸሙት። የመደበኛ ውጊያ ትንቅንቆች የሚደረጉበት ቀጠና እንደሆነ ይታወቃል። ከዛ በዘለለ ግን እንግዲህ እንደ ትላንት ነው አይነት መብረቃዊ ጥቃት መፈጸም የሚችል የደፈጣ ኃይልም እንዳዘጋጀን ማሳያ ነው። እንግዲህ ትላንትና ባልተዘጋጀበት ባላቀደበት ሁኔታ ያለ አብሪ ጭምር ነበረ ጠላት ሲንቀሳቀስ የነበረው። በርካታ ሎጂስቲክ ጭኖ ነበር የተንቀሳቀሰው። በበርካታ ኃይል ነበር የመጣው። ነገር ግን ምንም አይነት ጉዳት አይደርስብኝም፣ ጥቃትም አይደርስብኝም ብሎ በተዘናጋበት ወቅት ከኋላ የነበረው ኃይል ላይ በጨበጣ እዛው ፊት ለፊት ቀርቦ በተገናኙበት ወቅት መብረቃዊ ጥቃት በማድረግ በምሽት እጅግ አስደናቂ ጀብዱ ፈጽመው ጥለውት ሄደዋል። እንግዲህ ጠላት ያለውን ሙትና ቁስለኛ ከሬሽኑ ጋር በመጫን ነው ወደ ፈረሴት ከተማ በዙ 23 ጭምር ጫካውን በተለይ በረቅ ጫካንና እዛ አካባቢ የሚገኙ ዛፎችን ጭምር እየጨፈጨፈ እግሬ አውጭኝ እየሮጠ ወደ ፈረሴት ከተማ የገባው። ከዛ በዘለለ ግን እንግዲህ ከሰሞኑ የደጋዳሞት ብርጌድ ላለፉት 2 ወራት የማህበራዊና ኢኮኖሚያዊ እቀባ እንዲደረግ ባስተላለፈው ትዕዛዝ መሰረት ከህዳር 30 እስከ ጥር 30 ተግባራዊ የሆነ የማህበራዊና ኢኮኖሚያዊ እንቅስቃሴ ገደብ ነበረ። እንግዲህ ይሄንን ገደብ ስንጥል ዓላማ ነበረን፣ ግብ ነበረ። የመጀመሪያው ዓላማችን ጠላት ባሰበው ልክ ወደ ገጠር ወይም ወደኛ ቀጠናዎች ተንቀሳቅሶ ኦፕሬሽኖች እንዳይሰራ፣ ተረጋግቶ እቅድ እንዳያቅድና ለጠላት ምቹ ሁኔታ እንዳይፈጠር እንደዚህ አይነት ክልከላዎችን ያወጣ ነው። ነገር ግን የማህበረሰባችንን ችግር ተረድተንና እንዲሁም ደግሞ ያወጣነው ትዕዛዝ ያለአንዳች መሸራረፍ ተግባራዊ ከሆነ በኋላ የጠላትን እቅድ ማክሸፋችን ላይ እርግጠኛ ስንሆንና እኛ ደግሞ እንደ ድርጅትም እንደ ወታደርም ድርጅታዊና ወታደራዊ ቁመናችን የተሟላ መሆኑን እርግጠኛ በሆንበት ወቅት ክልከላውን አንስተን ነበረ ሰሞኑን ጥር 30 ላይ። ነገር ግን የተሰጠውን እድል በአግባቡ መጠቀም የማይችለው የአብይ አህመድ አገዛዝ እንግዲህ ማህበራዊና ኢኮኖሚያዊ ተቋማትን በኃይሉ አስገድዶ እንዳስከፈተ በማሰብ ለተሳሳተ የፖለቲካ ዓላማ ለመጠቀም እንቅስቃሴዎች ላይ ይገኛል። ከነዚህ መካከል ከሰሞኑ እንግዲህ የሆዳም ካድሬዎች፣ የሚሊሻዎች፣ የፖሊሶች እና የአንዳንድ መንግስት ሰራተኞች ተማሪ ልጆች አሉ። እነዛ ልጆች በየቤቱ በድብቅ በመመዝገብ ነገ ማለትም የካቲት 10 2017 ዓመተ ምህረት በፈረሴት ከተማ ውስጥ በሚገኙ የተለያዩ ትምህርት ቤቶች ውስጥ ትምህርት አስጀምራለሁ የሚል ዲስኩር መደስኮር ጀምሯል። እንግዲህ አዛኝ ቅቤ አንጓች እንዲሉ።
በአራቱም የአማራ አጽመ ርስቶች ውስጥ የሚገኙ የተለያዩ ትምህርት ቤቶችን በድሮን አረር የሚደበድበውና በጦር ሄሊኮፕተሮች የሚያወድመው የአብይ አህመድ ዙፋን ጠባቂ ሰራዊት የሚጨፈጭፈውን ኃይል ወይም ታዳጊ የሚባለውን በትምህርት ቤት ካምፕ በማስገባት አፍሶ እርስ በርስ ለማታኮስ እቅድ እንዳለው ደርሰንበታል። ይህን ደግሞ አንድ እርግጠኛ ከሆንባቸው ማሳያዎች መካከል ከሰሞኑ በደጋዳሞትና በአካባቢው ማህበረሰብ ውስጥ አብዛኛው ታጣቂ እንደሆነ ይታወቃል። በተለይ መንግስት ሰራተኛው፣ መምህራን እና ሌሎች ልዩ ልዩ የማህበረሰብ ክፍሎች ትጥቃቸውን ይዘው እንዲገቡና ያን ይዘው ካልገቡ ግን ደሞዝ እንደማይከፈላቸው ስም ዝርዝራቸውን ጭምር በማውጣት ደሞዝ አንከፍላችሁም፣ ትጥቃችሁን ይዛችሁ ከመጣችሁ እና ለመንግስት ካስረከባችሁ ግን ደሞዝ እንከፍላችኋለን የሚል ማስታወቂያ ማውጣቱን ተከትሎ እኛ ደግሞ ያንን በመግለጫ ይህንን ማድረግ የለባችሁም ብለን መግለጫ ማውጣታችን ይታወሳል። ነገር ግን ይህን ተላልፎ እንግዲህ ወደ ትምህርት ቤት የሚያስገባቸውን ኃይሎች ተዋጊ ትጥቁን ደግሞ እዚሁ ከዚሁ ማህበረሰብ ለማዋጣት ነው። ምክንያቱም በደጋዳሞት ብርጌድ እና በደጋዳሞት ማህበረሰብ አማካኝነት እጅግ ለቁጥር የሚያታክት በርካታ የነፍስ ወከፍና የቡድን መሳሪያ የተማረከበት ቀጠና መሆኑ ይታወቃል። ስለዚህ እጅግ አምርሮ የሚጠላው ህዝብ እንደሆነ ያውቃል። ይህንን እጅግ አምርሮ የሚጠላውን ህዝብ ደግሞ እርስ በርስ ማታኮስ ስላለበት መምህራኖች መሳሪያ አቅራቢ፣ ተማሪዎች ደግሞ መሳሪያውን ታጥቀው ከኛ ጋር የሚዋጉ ኃይሎች ናቸው ብሎ በመረጃና ደህንነቱ በኩል አቅዶ እየሰራ መሆኑን ተገንዝበን ይሄንን ተላልፎ ደግሞ መሳሪያውን ለጠላት አስረክቦ በዛ መሳሪያ ደግሞ እኛን የሚወጋን ከሆነ ግን ይሄንን መሳሪያ ያስረከበውን የማህበረሰብ ክፍል ግን ከባንዳና ከጠላቶቻችን ለይተን እንደማናይ ለማሳወቅ እንወዳለን። ከዛ ውጭ ግን ትምህርት ቤት በገቡ ተማሪዎችና መምህራን ላይ ግን ለተሳሳተ የፖለቲካ ዓላማ ማስፈጸሚያ ቱል እየሆኑ ወይም መሳሪያ እየሆኑ እንደሆነ አውቀው ከዚህ ነውረኛ ድርጊት ራሳቸውን እንዲያቅቡ ለማሳሰብ እንወዳለን። ነገር ግን ይህንን ትዕዛዝ ተላልፎ በተገኘ ማንኛውም መምህራን፣ ተማሪና እንዲሁም ልዩ ልዩ የማህበረሰብ ክፍል ላይ ግን የማያዳግም እርምጃ ለመውሰድ የምንገደድ መሆኑን ለማሳወቅ እንወዳለን። እንግዲህ ይህንን ስንል ትምህርት የምንጠላ፣ የትምህርት ተቋማትን የምንጠላ የማህበረሰብ ክፍሎች ሆነን አይደለም። የትምህርትን ጥቅም እናውቀዋለን። ነገር ግን አሁን ያለንበት ወቅት የህልውና አደጋ ላይ፣ የህልውና ትግል ላይ ነው የምንገኘው። ስለዚህ የህልውና ትግል እየታገለ ያለ ማህበረሰብ ሁለንተናዊ በሆነ መልኩ ከመምህሩም፣ ተማሪውም፣ ምሁሩም፣ አርሶ አደሩም፣ ቀን ሰራተኛውም፣ መንግስት ሰራተኛውም ባለው ኃይል ተረባርቦ ይህንን ጠላት ካስወጣ በኋላ በመደበኛው ወቅት የትኛውም አይነት ተማሪም መምህርም ወደ መደበኛው እንቅስቃሴ መግባት ይችላል። ምክንያቱም በጉራማይሌ መልኩ አንዱ እየተማረ አንዱ የሚዋጋበት ምህዳር መፍጠር ስለሌለበት በየትኛውም ቀጠና ውስጥ የሚገኝ መምህራንም ሆነ ተማሪ ለተሳሳተ የፖለቲካ ዓላማ ራሱን ማስፈጸሚያ እንዳያደርግ ግን ከወዲሁ ማሳሰብ እንፈልጋለን። ከዛ በተጨማሪ ግን እንግዲህ በደጋዳሞት ወረዳ ውስጥ የሚገኙ ማንኛውም የግል ትጥቅ ያላቸውን ሰዎች ከሰሞኑ ጠላት ወይም ያገዛዙ ኃይል መሳሪያዎቻቸውን በድጋሚ እንዲያስመዘግቡ እቅድ አውጥቶ እየተንቀሳቀሰ ነው። ማስታወቂያም አወጣል። እንግዲህ ይህንን ያወጣበት አብይ ምክንያት ወይም መሰረታዊ መነሻ በጣም በርካታ ትጥቅ እንዳጣ በዚህ ቀጠና ውስጥ ያውቃል። ስለዚህ ይህን ቀጠና ይሄ ትጥቅ የሚያሳካው ደግሞ ከዚሁ ማህበረሰብ ነጥቆ እንደሆነና ለሚያሰለጥናቸው ሚሊሻዎች፣ ለሚያሰለጥናቸው የመረጃ ሰዎች ለማስታጠቅ እንደሆነ ታሳቢ ተደርጎ ለዚህ የተሳሳተ የፖለቲካ ዓላማ ግን ራሱን መስዋዕት የሚያደርግ ማንኛውም ግለሰብ ላይ ግን የማያዳግም እርምጃ ለመውሰድ የምንገደድ መሆኑን ለማሳወቅ እወዳለሁ። አመሰግናለሁ።
ከልብ አመሰግናለሁ ስላደረስከኝ መረጃ። እናንተም ተመልካቾቻችን ስለተከታተላችሁን ከልብ ነው የምናመሰግነው። መልካም ጊዜ።